አውቅ ነበር። ሁለታችን የሁለት ዓለም ሰዎች ነን። የዳኒ ሚስት ጽጌ interview ብዙዎችን አስለቅሷል። በእኔ በኩል ያለው በጣም ፍርስ ያልኩበት ነው። TikToker YouTubers ናቸው። የእኛ ህዝብ የእኛ ወገን ስለሆናችሁ ደስ አለ። ጄል እያላችሁ እስክሪብቶ እየጻፋችሁ ገንዘብ እየሰሩ ነው በሚለው እንያዘው። የትኛውም ዓለም ላይ እየተለመደ ነው። ግድ የላችሁ ቀለል እናድርገው።
አረ ምንም ሰጠሽ የሚለው ዘፈን የኔ ነው የሚያስፈልገው። ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ያለው በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልኝ። እንደ ሁልጊዜውም እንግዲህ ሀገራችን እግዚአብሔር አምላክ ሰላም ያድርግልን። ይህን ቪዲዮ ስትገቡ like፣ share፣ subscribe እያደረጋችሁ subscribe ስታደርጉ ደግሞ የደወል ምልክቷን እየጫናችሁ ቤተሰቦች ስላላችሁ ዛሬ እንግዲህ ስንለው የነበረው ስንፈተፍተው የነበረው ነገር በ4 ቀኑ ነው በ5 ቀኑ መቋጫ አግኝቷል። Congra ብያቸዋለሁ። እነ ወሬ ሙልጭ YouTuber ኦች ምናምን ወይኔ በሳቅ፣ ወይኔ በሳቅ፣ ወይኔ ግን ህዝባችን በጣም ነው የሚያስቀው፣ በጣም ነው የሚገርመው። በቃ ችግር የለውም። እኛ YouTuber ኦች እንኳን ለምደናል፣ እናውቃለን። እውነትና ውሸትን ያው በቃ ለይተን ጠንቅቀን የምናውቅ ሰዎች ነን። የሚያሳዝኑኝ በዚህ መሀል ምስኪን ተመልካቾች በቃ በጣም ነው የሚያሳዝኑኝ ተመልካቾች ማለት ነው። ዲጄሊ እንግዲህ በዚህ ቻናሏ ገብታችሁ ማየት ትችላላችሁ። ሙሉ በሙሉ prank እንደሆነ ተናግራለች ማለት ነው። በጣም የሚገርም እና የሚያስደንቅ ነገር ነው። በቃ እናመሰግናለን ሳይንዛዛ ባጭሩ ቋጨት ስላደረግሽልን ማለት ነው። ደግሞ የንቅሳቱ ነገር አስገራሚ ነው። በቃ ንቅሳቱ እውነት ነው ምናምን oh my God ምናምን ስትሉ የነበራችሁ ምናምን በቃ እንግዲህ ከሰራችሁ ምን ትሆኑ? Fake እና እውነት የሆነ ንቅሳትን ለዩ ማለት ነው። ሲጀመር በቃ ግን ሰገጥ የሆነ prank አታውሉ፣ አታሳድሩ። ጭራሽ ትላልቅ ቻናል ላይ እየሄዳችሁ ግን እውነት ለመናገር እኔም መጀመሪያውንም አውቄያለሁኝ በቃ prank እንደሆነ ማለት ነው። ምክንያቱም እኔ የገመትኩትኝ ዳኒና እንትን ጽጌና ተመልካቾች እንዲሁም ሀናን ዲጄሊ አያውቁም፣ በራሱ ነው ይህንን prank እየሰራ ያለው ብቻውን ነው ብዬ ነበር የገመትኩትኝ። አሁን ግን ደግሞ ትንሽ ዝንባሌ ስወስድ ጽጌና እሱ ሁለቱ ተነጋግረው ያደረጉት ነገር ነው። ምናልባት ሀና ጋር ቀርባ ያቀረበችው ታሪኳ እውነተኛ ሆኖ ከዲጄሊ ጋር ያለው ነገር ግን prank እንደሆነ እንትን ብለናል ማለት ነው። ዲጄሊም የተናገረችው ነገር 10% እውነት እንኳን ቢኖረው 90% ቪዲዮ እንደሆነ ወይም ደግሞ prank እየሰሩ እንደሆነ እኔ አውቅ ነበር አለች ማለት ነው። Wow wow wow! ዲጄሊ ግን በዚህ አጋጣሚ አድንቄሻለሁ። አስተዋይ ሰው ነሽ። ትክክለኛውን ነገር በሰዓቱ ስለነገርሽኝ። ተንጫጫን ሳምንት ሊሆነን ነው እኮ ይኸው በቃ ሚዲያው ሁሉ አሳሳቢውን ትተን ወደ አላሳሳቢው ነገር እየሄድን ስናላዝን ከምንከርም በእውነት ደስ ብሎናል። እውነታውን ማፍረጥሽ ማለት ነው። በቃ እኔ ደስ አለኝ። እንዴት ልሁን? በቃ ደስታዬ እንዴት ልግለጽልሽ? ብችል በቪዲዮ ወጥቼ ምናምን ባሳይሽ ደስ ይለኝ ነበር፣ እንዳንቺ እየተንቀጠቀጥኩ ማለት ነው። በዚህ አጋጣሚ እናንተ በልጅነቷ ፊት ላይ ካያችሁት ቪዲዮን ስታወራ የነበረ ፎቶዋ በጣም ነው የምታምረው። ቆንጅዬ ናት ዲጄ ማለት ነው። አሁን ነው በራሷ ወንዳ ወንድነትን ስትይዘው ሁሉ ነገሯ እየተቀየረ የመጣው እንጂ በትክክለኛ በጾታዋ እንትን ብትቀጥልበት በጣም ቆንጅዬ ናት። ያለ ዛሬ አላስተዋልኳትም እኔ በእውነት ለመናገር ማለት ነው። አሁን ግን ሙሉ ለሙሉ act ዋ ሁሉ የወንድ act ስለሆነ ነው እንትናችን ያልሳበችን እንጂ በጣም ቆንጆ ናት ማለት ነው። በእውነት ከፊት ላይ እዩት። ከፊት ላይ እኔ በቃ ድንግጥ ነው ያልኩት። ሳያት ሁላ ነች አይደለችም ሁላ እስከምል ድረስ ማለት ነው። ያው የተቀየረችው አሁን ነው እድገት ሲመጣ እንዲሁም ደግሞ በቃ style ኣቸውን መቀያየር አለ አይደል? እንደዚህ አይነት ነገር ሲኖር ነው እየተቀየረች ስትመጣ ወደ እኛ ማየት ተውን ገባችሁ? ማስተዋል እንደገና ማስተዋል ብቻም ሳይሆን እለዋ ላይ ያሉት ነገሮችን አጣች በቃ ብዬ ነው የማስበው። እኔ አሁን ወንድም ጸጉሯ በቃ የሆነን አለባበሷ ወደ ወንዶች ተቀየረና በቃ ወንድ ብለን ስለምንስል ነው እላዋ ላይ ያለው ነገር እንጂ በጣም ቆንጅዬ ናት፣ አየኋት ማለት ነው። እናንተም ልብ ብላችሁ ይዋት ከፊት ላይ ማለት ነው። በጣም አስገራሚና በጣም የሚያምር ቁመና፣ በጣም የሚያምር ፊት፣ በቃ ፊቷ ሴት እውነት ትክክለኛ አፍሮ ነበር ጸጉሯ በነበረበት ሰዓት ማለት ነው። እና ዲጄ ወደዛኛው ብትመለሽ እንደው እንደዚህ አይነቱ ጸጉሩ ቀርቶብሽ አፍሮ ቢሆን እኔ እንግዲህ ያው ሰው የሚያየውን ነገር ነው የሚናገረው አይደለ? ሀሳቤ ነው፣ አስተያየቴ ነው። ምን አገባሽ የምትሉም አጠፉም እናንተ። ሰው የተሰማውን ሲናገር መቼም እየወጣችሁ ምደነፉ ምትጨፍሩም አላችሁና እስኪ እውነት ነው ውሸት ነው የሚለውን ነገር የተናገረችውን ነገር ትንሽ ሰመት አድርገ ነው ስንት percent ነው እውነታው ነገር የሚለውን ሰምተን እንመለሳለን ከራሷ አንደበት ማለት ነው። አብራችሁን ቆዩ።
በእኔ በኩል ያለው ምንም አይነት ከዳኒ ጋር ግንኙነት የለንም። ምንም አይነት ግንኙነት ሊኖረንም አይችልም። ሁለታችን የሁለት ዓለም ሰዎች ነን። 90%ቱ Game ነው። 10% ኡ ግን እውነት ነው ብለን እንያዝ። ግዴላችሁ ቀለል እናድርገው። 90% ኡን ትተን 10% ኡ እውነት ከሆነ ግን እህታችን ጽጌ የሰጠችው interview ብዙዎችን አስለቅሷል። እኔን ራሱ በጣም ነው በቃ ያሳዘነ፣ ውስጤን ሁሉ ነው ያሳዘነች፣ የእውነት ማለት ነው። የእውነት ህይወቷንም ነው የተናገረችው ያለው። ልጁንም እንድመለከተው አድርጋኛል። እንዴ እንደዚህ ቁም ነገረኛ ልጅ ነው ምናምን ነገር ሁሉ እንድል አድርጋኛለች። እና የምር ልጆቹ ጥሩ ስራ እየሰሩ ያሉ፣ እየተንቀሳቀሱ ራሳቸውን ለመቻል በጊዜ እየተሯሯጡ ያሉ ልጆች ናቸው። TikToker YouTubers ናቸው። የራሳቸውን ድራማ እየሰሩ ገንዘብ ለመስራት ጥረት እያደረጉ ያሉ ናቸው።
ድራማ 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 ድራማ፣ ህይወት ድራማ፣ ኑሮ ድራማ፣ ዩቲዩቡ ድራማ። እንዴት እንሆን ታዲያ እኛ? ቆይሽ ከድራማ ዓለም መቼ ነው የምንወጣው? አይ ለማንኛውም ግን በዚህ አጋጣሚ ሀና ጎጅዬን እኔ ጥያቄ መጠየቅ እፈልጋለሁ። በእርግጥ አውቀሽ ነው ይሄን የምትገቢበት ብዬ አላስብም፣ ግን እንዲህ አይነት አሉባልታ ነገሮች ላይ ባትገቢ ደስ ይለኛል። በቃ ምክንያቱም እንደ እህትም እንደ እናትም ስለማስብሽ፣ ከአንቺም ብዙ ስለምጠብቅ፣ እንዲህ አይነት በቃ ማለት እንግዲህ ካቀረብሽ ከቁም ነገሩ እኔ የተረዳሁት እንትናም ብቻ ነው። ስለ ህይወቷ የተናገረችው ነገር በጣም ደስ ብሎኛል። ስለዚህ እንዲህ አይነት ነገሮች ሲኖሩ፣ ያልተጣሩ ወሬዎች ሲሆኑ ቢቆረጡ መልካም ነው ማለት ነው። ለሀኒ ነው ይሄ መልእክት የማደርሰው። ያልተረጋገጠ ወይም prank ነው ተብሎ የሚታሰብ ነገሮች በእርግጥ አንቺ አታውቂም፣ ግን እንዲህ አይነት ነገሮች በውስጥ እንዲጨርሱ ቪዲዮ ላይ edit ስታደርጊ መቁረጥ ነው ያለብሽ ብዬ ምክሬን እንሰጣለሁ። እንግዲህ ከአንቺ በልጬ ሳይሆን ወይ ከአንቺ ተሽዬ ሳይሆን ሰው የተሰማውን ነገር ያሳያል፣ ሰው የተሰማውን ነገር ይናገራል እና ቪዲዮ ተቆርጦ እንዲህ አይነት ነገር ነው መቅረብ ያለበት። የህይወት ታሪኳ ለሁላችንም ያስተምረናል። ሁሉም ነገር ጥሩ ነው። በጣም ደስ ብሎኛል እሷን ስላቀረብሽልን። ግን መጀመሪያ ዳኒን ያቀረብሽው ሰዓት የእሱ ነገር መቆረጥ አለበት ነበረበት፣ ልክ ጽጌ እንዳለችው ማለት ነው። ምክንያቱም ትክክለኛ ነገሮችን ለማወቅም ቢሆን ህዝብም ለመፍረድ የሆነ ነገር ለማድረግ ይሄ ቪዲዮ ቢቆረጥ እንዲህ አነጋጋሪም አይሆንምም፣ እንዲህም በቃ አይሾፍም በሰው ላይ ብዬ ነው የማስበው። እና ስራችሁ አሪፍ ነው፣ ግን prank ከሆነ ከአንድ ቀን ባይዘል፣ ሁልጊዜ እያላዘናችሁ በቃ እኛ ተቸገርን ማለት ነው። ህዝቡም በሙሉ ተንጫጫ፣ ዩቲዩበሮችም በቃ ብቻ ዞሮ ዞሮ እኔ በበኩሌ አላመንኩበትም መጀመሪያውንም ማለት ነው። ያው ምክር አዘል ነገሮችን ነው ቪዲዮ የሰራሁት ማለት ነው። እና ግን እኔ የሚያሳዝኑኝ ቶሎ ለሚያምኑ ሰዎች በጣም ነው የማዝነው። በተለይ ተመልካቾች ምስኪን የጨውቃ ናቸው፣ በጣም ምስኪን ናቸው፣ ያሳዝናሉ። የሆነ ነገር ስታወሩ ቶሎ ስምት ቶሎ እውነት የሚያደርጉት ነገር በጣም ያሳዝነኛል። ግን በዚህ ሰዓት እውነትና ውሸት መለየት አቅቶናል። እንግዲህ ፈጣሪ ልብ ይስጠን ለሁላችንም እላችኋለሁ። ይህን ቪዲዮ ከወደዳችሁ ደግሞ ለሌሎች አድርሱ። Like፣ share፣ subscribe አድርጉ። Subscribe ስታደርጉ ደግሞ የደወል ምልክቱን ተጫኑ። ወሬ በምትወዱ መልኩ ነው እንግዲህ እኛም ወሬ እያመጣንላችሁ የምንገኘው። እንግዲህ መልካም ጊዜ ይሁንላችሁ። ወዳችኋለሁ። ቻው ቻው።